አሪፍ ነው። ልምድ ማሰማኝ።
ምሳ ላይ ገንፎ ይበላል ሲጀመር?
ምን ችግር አለው? ማነው ቁርስ? ሰላም ሰላም፣ እንዴት ናችሁ? የቲአር ካፕል ቤተሰቦች እንደምን ቆያችሁልን? ድጋሚ እኔም ትመጥቻለሁ። ቴዲ ስራ busy ስለሆነ እሱ ለእኔ prank ለማድረግ busy ሆኗል መሰለኝ። እንግዲህ እናሰልጨው በደንብ እና ዛሬ ለየት ባለ መልኩ መጥቻለሁ። በምግብ prank ነው። እሱ ርቦኛል ብሎ ደውሎልኛል። አሁን ከቀኑ 6 ሰዓት ሆኗል። የምሳ ሰዓት ደርሷል። ርቦኛል ምሳ አለ ወይ ሲለኝ አዎና ብየዋለሁ። እንግዲህ ምግቡ ምን ይመስላችኋል? አብዛኛው ምግቡ ቁርስ የሚበላ ምግቦች አሉ አይደለም? እሱ ምሳ ሰዓት ላይ ባረገው እንዴት ነው ብዬ ተፈላሰፍኩኝና እሱ እንደ በምግብ prank ለማድረግ አስቤያለሁ። ያሰብኩት ምን መሰላችሁ? ገንፎ እንዴት ነው የሚበላው እናንተ ጋር? በቅቤ፣ በዘይት፣ አንዳንድ በእርጎም ይበላል። ብዙ ብዙ ነገሮች አሉ። እኔ ምን አደርገዋለሁ? በማር። እስኪ እዚህ comment ላይ በማር ገንፎ የበላ ሰው ካለ ወይ taste ኡ የምታውቁት ካለ comment አድርጉልኝ። እና ግን ቴዲ በማር በልቶ አያውቅም። እኔ አውቃለሁ። በመቀሌ አካባቢ ይመስለኛል። እኛ ቤት እንበላለን። በዛ አካባቢ በደንብ ይታወቃል ብዬ አስባለሁ። እሱ ግን ምንም አያውቅም። በማር በልቶ አያውቅም። በዳቦ ቀብቶ ወይ በሌላ ሌላ ነገር ካልሆነ በስተቀር ገንፎ በማር በልቶ ስለማያውቅ ምን እንደሚሰማው የእሱ reaction አብረን እናያለን እና እናንተም አብራችሁን ተከታተሉን። Comment ኣችሁና like እና share subscribe እንዳይረሳ ማለት ፈልጋለሁ። አብራችሁን ወደ ቪዲዮ።
አሁን በዚህ መልኩ ውሃችን እንግዲህ ደርሷል። ትንሽ ውሃ ቀንሰን ጨው አድርገናል። ያው ዘይትንም ዱቄታችን እናደርጋለን። እንግዲህ ቴዲ በዚህ መልኩ ምን እንደሚለን አላቅም። እንግዲህ እንደዚህ አዘጋጅተን እንጠብቀዋለን። እዚህ ዱቄታችን ከገባ በኋላ እንዳይጓጉልብን በደንብ እያማሰል ነው። ትንሽ ውሃ ትኩስ ውሃም እያደረግና አቤት ቴዲ፣ እስኪ እንግዲህ ምን እንደምትሆን እናያለን። በዚህ በአሪፍ መልኩ ነው የሰራሁት። እንደምትወዱ ተስፋ አረጋለሁ። ማራችን እናደርጋለን። Guys አያችሁት? በዚህ መልኩ
ማሚ እንዴት ነሽ የኔ ፍቅር?
ደህና ነህ?
አለሁልሽ። እንዴት ነሽ? ዛሬ አንገበገበኝ።
እሺ።
ምን ሰራሽ? ምን ሰራሽ?
ምግብ ነው። ደህና ነህ?
አለሁልሽ። አላልኩም ዛሬ። ኧረ ስራ በእናትሽ እረፍት ይሁን ሰዓት የለም። ቶሎ ጎረስ ጎረስ አድርጌ ልውጣ።
ልትመለስ ትሄዳለህ?
አዎ።
ጠብቀኝ፣ አመጣልህ ነው ምግብህ።
ስሚ፣ እንዴት ነው ሆኖ post አደረግሽ ቪዲዮ? እ? ዛሬ post አደረግሽ? አንቺ ቁርስም አልበላሁም እንደ ዛሬ። ለዛ ነው የራበኝ ማለት ነው። ምሳ ሰዓት እኮ ደርሷል።
ስንት ሰዓት ነው?
ሰባት ከሩብ። ስሚ እንዲህ፣ ኧረ ሰባት ከሩብ አፍጥኝ በእናትሽ። እንትን ነው አሁን 8 ሰዓት መመለስ አለብኝ ነው። ሲጀመር እዛ ልበላ ነበር እኮ።
ይሻል ነበር።
እዛ ልበላ ነበር። የአንቺ ምግብ እ? ናፍቀኛል።
ምግብ ምን ይመስላል አሁን? ምን ይመስላል?
ቀለስችኝ ምናምን በእናትሽ።
እኮ። አንድ ዝግጁ?
ኧረ በእናትሽ።
ዝግጁ? ሁለት፣ ሁለት፣ ሁለት።
ምንድን ነው? ኧረ ምሳ ስጪኝ እርቦኛል። በቃ ምሳ በልቼ ልሂድ።
እንካ ብለህ ነው ሂድ።
ስጪኝ ምን
እና ይሄ
ገንፎ በልቼ ልሄድ ነው እንዴ ምሳ? ምን ሆነሽ ነው?
ምግብ አይደል እንዴ?
ምሳ ላይ ገንፎ ይበላል ሲጀመር?
ምን ችግር አለው? ማነው ቁርስ ብቻ ይበላል ያለ?
አንቺ ደግሞ ቀልድሽ በዛ። እግዚአብሔር ምን አይነት ቀልድ ነው የምትቀልጂው እንደ?
ቁርስና ቁርስ ብቻ ይበላል ያለ ማን ነው?
ማን ምን ሆነሽ ነው ታዲያ? ይሄን ልበላ ነው እንዴ?
አይበላም እንዴ?
እኮ ምግብ ስጪኝ። እሺ ይሄን ቁርስ አንበላውም ነበር ታዲያ? ቁርስ አትሰጪኝም ነበር?
እንዴ ገንፎ ምሳም ይበላል። ከፈለክ ምራት ትበላለህ። ማን ነው እንደዚህ እንትን የከፋፈለው?
ኧረ በእናትሽ እኔ እርቦኛል። እግዚአብሔር እናትሽ ይሄ እንዴት ብዬ ነው የምበላው?
እንዲህ ታረግና ከዛ ይሄ እንደዚህ ታረግና
እኮ እና ምሳ ሰዓት ላይ እንዴት? አዎ እየቀለድሽ አይደለም። በእናትሽ ሂጂ አምጪልኝ፣ የሚበላ አምጪልኝ።
ይሄ ይበላል፣ አይደፋም እኮ።
ይጣፍጥ።
ምንድን ነው ይሄ ያደረግሽበት? በርበሬ ያለ ዝም ብሎ ቅቤውን ብቻ።
አይ ቅመሰው እስኪ።
ይህ በርበሬ አምጪልኝ። ቅቤውን ብቻ አልበላም።
ቅመሰው መጀመሪያ።
ኧረ በስመ አብ።
ምንድን ነው?
ማር ነው እኮ።
እና እና ይበላል እኮ።
እና
የሚገርም ነው። ገንፎ በማር።
ኧረ በእናትሽ መሞከር አደረግሽኝ እንዴ?
ኧረ ይበላል። እየበላሁ አይደል እንዴ? ገንፎ በማር በቃ።
ኦ በእናትሽ እሺ፣ አሁን ይሄን በልቼ እንዴት ስራ እላለሁ እንዴ? ምን ሆነሽ ነው?
ወደ ሙልት ይላል እንደ ኮብልስቶን አስበው።
እሺ፣ የምር አምጪልኝ፣ የምር እግዚአብሔርን እጄን አልበላም፣ መልሼው ነው።
ትበላለህ። አይርብም። ማታ መጥተህ ነው የሚርበው። ለምንድን ነው የማትበላው? ሌላ ምግብ የለም።
አልበላም። ማርያምን በይ እስኪ።
እውነቴን ነው። ይሄ ብቻ ነው ያለው።
አትቀርጂ፣ ተነሽና ምሳ አምጪልኝ።
ምሳ
እያደረግሽ ነው ማርያምን፣ እየተናደድኩ ነው።
ለምንድን ነው የምትናደደው?
እኮ ስጭኛ ታዲያ የምበላው እና ገንፎ በዛ ላይ በማር ነው ያልበላም ታውቂያለሽ።
ሰው ያለውን የሚበላው።
በማር ምን ምግብ በሚጣፍጥ ነገር ይበላል እንዴ?
እኮ ምግብ አልኩህ አይደለ? ስለዚህ
እኮ ገንፎ በሚጣፍጥ ነገር ይበላል እንዴ?
አዎ ይበላል።
ካለ አምጪልኝና ልብላና ያው ምንም እዚህ ምንም የለም።
የለም፣ ገንፎ የሰራሁት።
እኮ የሆነ ነገር ካለ ስጭኛ ታዲያ የምበላው።
እኮ ይኸው ሰጠው እኮ አይደለ እንዴ? ለምንድን ነው አርፈህ የማትበላው?
እንዴት ነው የምበላው?
ብለው አንድ ሁለት ስትጎርስ በቃ ይጣፍጣል።
አይደለም ጣፍጦ አይደለም እኮ።
Wow፣ እንደዛ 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 ምግብ ነው።
ኧረ በእግዚአብሔር በእናትሽ ቀይሪው። እሺ በእናትሽ የሆነ ምግብ እሺ፣ ፍርፍር ስሪልኝ።
ምን ላድርገው? ጭራሽ 7:30 8 ሰዓት እሄዳለሁ እያልከኝ አይደል? ይሄ ማን ሊበላው ነው?
እኮ ፍርፍር ፍርፍር ስሪልኝ በእናትሽ። አይደለም ቢያንስ ፈጠን ያለ ነገር ስሪልኝ። ይሄን አልበላም እኔ እንዴ ገንፎ በልቼ እንዴት እውላለሁ ስራ?
አሪፍ ነው። አይርብም እኮ ከዛ በኋላ።
ሊጥ እኮ ነው ማሪ። አሁን ይሄ ሊጥ በልቼ በዛ ላይ ደግሞ በማር እኮ ነው።
በስመ አብ።
እሺ፣ ፍርፍር ስሪልኝ። ይሄን ሰጪው።
ይሄ ማን ሊበላው ነው?
ማታ እንበላዋለን።
ጭራሽ ገንፎ ኧረ በቀዝቃዛ አይበላም፣ በትኩሱ ነው የሚበላው። እባክህ አሁን።
እሺ አሰሪልኝ። ልሄድ ነው በቃ እኮ ገዝቼ ልብላ ውጪ።
ለምንድን ነው ገዝተህ የምትበላው? ለምንድን ነው ይሄ የማትበላው? እንትን ልጅ ለምን?
ይሄን አልበላም። ምን ብዬ ነው ገንፎ አልበላም።
ችግር
በማር እንዴት እበላለሁ ገንፎ ሲጀመር?
ምን ችግር አለው?
ይጣፍጣል እኮ።
እኮ ለዛ እኮ ነው ምግብ ጣፍጦ ነው መብላት ያለብህ እኮ። ምን ሆነህ ነው?
ስኳር ስኳር እኮ ነው የሚለው።
አይ ማርና ስኳር አይገናኝም። ብላ ብላ።
እሺ ዳቦ በዳቦ ስጪኝ። እሺ ማሩ ጋር።
ኧረ እባክህ ገንፎ ማን ሊበላው ነው? አዎ፣ ጎበዝ ይለመዳል ቀስ እያልክ። እኛ ጋር በደንብ ነው የእኛ ጋር እኛ ጋር እየተፈላሰፍኩብህ።
ይሄ ነገር እየታየሽ ነው። እኔ ላይ እየተፈላሰፍሽብኝ ነው ማርያምን። እንዳትደፊኝ ብቻ አንድ ቀን።
አይ እኛ ጋር ይበላል። በጣም ነው የሚጣፍጠው እና
ኧረ ይደብራል።
አዎ።
እስኪ አንቺ ቢዩ አትበይም እኮ አንቺ እያየሽ አንቺ እኔ ነው የምታጎርሺው አንቺ እስኪ እኔ እንደዚህ ጥሬ ጥሬ መበላል ችግር የለውም በቃ።
መብትህ ነው እንግዲህ ካልበላ።
እና ይሄን በልቼ ነው የምውለው።
አሪፍ ነው። ልምድ ማሰማኝ ተው ተው።
ኧረ ይደብራል። አልተመቸኝም።
ተው፣ ያው ብትሆን ይሻላል።
በቃ ይቅርብኝ። ልሂድ፣ ስራ ሄዶብኛል ሰዓት።
ሳበላ ይሄን ትተህ ምንም ውጭ ብበላው ከዚህ የሚሻል ምግብ አታገኝም።
አዎ፣ አልበላም።
ሂድ ሂድ።
ልሂድ፣ አይደብርሽም?
ይሄን ካልበላው ግማሹን
አይደለም ይሄን አልበላም፣ ውዴ ያመኛል።
ግማሹን አታርፍም።
ሰዓት ስለሄደብኝ እዛ ሄጄ ቢያንስ ልብላ። ያው አሁን 7 ሰዓት ምናምን በቃ አስተረፈ
ይሄ እንዴት ጨርሰዋል? አንተ ትበላለህ ብዬ እኮ ነው የሰራሁት። በጣም ነው የምታሳዝነው ግን።
በቃ ቻው በይ።
እና family ያው ሳይበላው ሄደ። ይሄ ሁሉም እንደሚጨርሰው እንግዲህ አላውቅም፣ ግን አሳዘነኝ። በእውነት እውነት ነው ያሳዘነኝ። እኔ ወደዋል ብዬ ነበር የሰራሁት። እንግዲህ ጾሙ ሄደ፣ ምንም ማድረግ አይቻልም። እኛም በለዋለን። Guys እስኪ በየቤታችሁ ገንፎ በማር የበላ ሰው ካለ ወይም ደግሞ ያልበላችሁ ሞክሩት እላለሁ። እወዳችኋለሁ። Bye።